ለመላው የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልኩኝ፣ አዲሱ ዓመት ውዳሴ ማርያም የምናደርስበት፣ ዳዊት የምንደግምበት፣ ጌታ ኢየሱስ ሆይ ማረኝ እያልን በቀን ቢያንስ ሰባት የምንሰግድበት፣ ቤተ ክርስቲያናችንን የምንጠቀምበት፣ የምንመላለስበት፣ ጸበሉን እምነቱን የምንጠቀምበት፣ ደጀ ሰላም ያሉትን የምንጎበኝበት፣ አስራት በኩራት የምንሰጥበት፣ እንዲሁም ፍጹም ትህትናን የምንላበስበት ዓመት ያድርግልን። እግዚአብሔር አምላክ ኢትዮጵያን ይባርክ።
የምመኛት ኦርቶዶክስ አሁን ለዚች ኦርቶዶክስ አንገት ትሰጣል። አስተካክለዋለቻ፣ አስተካከለችው። ለዚች ኦርቶዶክስ አሁን ትፋለጣል። አየህ፣ ይቺን ኦርቶዶክስ ስትመጣ ውበት አላት። በነገራችን ላይ አንድ ነገር ልበል ለወንድም፣ ማርያምን የሚያመልክ ኦርቶዶክስ የለም። እንደው ለሌሎቻችሁ ማርያምን ነው የሚያመልኩ ለምትሉ ጠይቀው። ኦርቶዶክስ አምጣና ማርያምን ታመልካለህ ወይ ብለህ ጠይቀው። አንገቴን እሰጣለሁ ነው የለም። የሚመለከው መድኃኔ ዓለም ነው ኦርቶዶክስ ጋር። ቅድስት ድንግል ማርያም አማላጄ ናት። Hell yeah, are you kidding me? እንዴ ያንተ እዩ ጩፋ ከጸለየልህ እመብርሃን ለእኔ ላታረገው ነው እንዴ? ኧረ አትፎግረኝ ጀለሴ። ሂድና ሽሉ ቃል ንገረው። እሱ ተቀልዳ የአንተ እዩ ጩፋ ዋይ ዋይ እያስባለ እዚህ እያስጓራል የኔም መብርሃን ላታረገው ነው። ኧረ ላሻ ብላንካ እሱ ይመቻችሁ። ግን ኦርቶዶክስ ቅዱስ ገብርኤልን አታመልክም፣ እመብርሃንን አታመልክም። የምታመልከው መድኃኔ ዓለም የዓለም መድኃኒትን ኢየሱስ ክርስቶስን ሰው። ስለዚህ ይሄ በቢራው ስንት ነገር ስንባል የነበረው የአራድዬ ልጅ አሁን የለም። Thank you። የምመኛት ኦርቶዶክስ አሁን ለዚች ኦርቶዶክስ አንገት ትሰጣል። አስተካክለዋለቻ፣ አስተካከለችው። ለዚች ኦርቶዶክስ አሁን ትፋለጣል። አየህ፣ ይቺን ኦርቶዶክስ ስትመጣ ውበት አላት። በነገራችን ላይ አንድ ነገር ልበል ለወንድም፣ ማርያምን የሚያመልክ ኦርቶዶክስ የለም። እንደው ለሌሎቻችሁ ማርያምን ነው የሚያመልኩ ለምትሉ ጠይቀው። ኦርቶዶክስ አምጣና ማርያምን ታመልካለህ ወይ ብለህ ጠይቀው። አንገቴን እሰጣለሁ ነው የለም። የሚመለከው መድኃኔ ዓለም ነው ኦርቶዶክስ ጋር። ቅድስት ድንግል ማርያም አማላጄ ናት። Hell yeah, are you kidding me? እንዴ ያንተ እዩ ጩፋ ከጸለየልህ እመብርሃን ለእኔ ላታረገው ነው እንዴ? ኧረ አትፎግረኝ ጀለሴ። ሂድና ሽሉ ቃል ንገረው። እሱ ተቀልዳ የአንተ እዩ ጩፋ ዋይ ዋይ እያስባለ እዚህ እያስጓራል የኔም መብርሃን ላታረገው ነው። ኧረ ላሻ ብላንካ እሱ ይመቻችሁ። ግን ኦርቶዶክስ ቅዱስ ገብርኤልን አታመልክም፣ እመብርሃንን አታመልክም። የምታመልከው መድኃኔ ዓለም የዓለም መድኃኒትን ኢየሱስ ክርስቶስን ሰው። ስለዚህ ይሄ በቢራው ስንት ነገር ስንባል የነበረው የአራድዬ ልጅ አሁን የለም። Thank you።
የእኛ ትውልድ በአባቶች የሚታማው ባለማንበብ አሊያም ያነበበን ባለመጠየቅ ነው። የመስቀሉ ታሪክ። ዝንቱ መስቀል ቤዛነ መድኃኒተነ ለአይሁድ ስደት ኮነ ወለነኒ ሕይወት ኮነነ ዝንቱ መስቀል ተሰብሃ ቅዱስ ያሬድ። የመስቀሉ ትርጉም ሰቀለ፣ አንጠለጠለ ከሚል የግዕዝ ግስ የመጣ ሲሆን ጥሬ ትርጉሙ መስቀያ ማለት ሲሆን ምስጢራዊ ትርጉሙ ግን መከራ ክርስቲያንን የሚያሳይ የክርስቲያን አርማ፣ የአጋንንት መቅጫ መሳሪያ ማለት ነው። መስቀሉ ማለት ደመ መለኮት የነካው ስጋው፣ የጌታችን ስጋው ያረፈበት፣ አጋንንትን ሊያወጣ፣ ህሙማንን ሊፈውስ፣ ለምጽን ሊያነጻ፣ እውር ሊያበራ፣ ሙት ሊያስነሳ አቅምና ስልጣን የተሰጠው የእግዚአብሔር ኃይል የተገለጸበት በመሆኑ አይሁድ በቅናት ለ300 ዓመት የቀበረውን መስቀል ነው የምላችሁ። ዲያብሎስን ያዋረደበት፣ ምዕመናንን የታደገበት፣ የሰላሙ ዙፋን የሆነውን ቅዱስ ስጋውን የዋለበት፣ ወርቀ ደሙን ያፈሰሰበት ይህ መስቀል ታዲያ ለብቻው ገቢረ ተአምርን በመፈጸሙ ምክንያት በ34 ዓመተ ምህረት አይሁድ ሊቀብረው የመከረበት፣ ዘመኑም ሲደርስ ፈሪሃ እግዚአብሔር ሲነግስ ነበረ። ንግስትና ቅድስት እሌኒን አስነስቶ ወደ መስቀል ፍለጋ ያስገባት። ህዝበ ይሁዳ በቀራንዮ እንደሰቀሉት መስቀሉንም እንደቀበሩት ነበር የካዷት። ነገር ግን የአይሁድ አረጋዊ ሚስጥሩን ለእሌኒ ነገራት።
ከ40 ቀን ጾም ጸሎት ከሱባኤ በኋላ መስከረም 16 ቀን ዳመራ አስደምራ ኢየሩሳሌም ኤጲስ ቆጶሶችን ጸሎት አስደርጋ ቡራኬ አድርሳ ነበረ። እንጨት ደርድራ ሰንድሮስ የተሰኘ ነጭ ዕጣንን አድርጋ እንደ ቀስተ ደመና ይህ ዕጣን ወደ መሬት ወርዶ የመስቀሉን ቦታ የጠቆማት። 7 ወር ያህል ቁፋሮ በኋላ ነበረ መጋቢት 10 ቀን እነዚህ ሶስት መስቀል የተገኙት። ሙት አግኝታ ብትሞክረው በአንዱ ሙት የተነሳው። የድህነት ምልክት የሆነውን የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ለዓለም እንዲሰማ ዓለም አደረገ። ይህንን ታላቅ የድህነት ምልክት የሆነውን መስቀል ታዲያ የኢትዮጵያ ቤተክርስቲያን ደመራ በመደመር በታላቅ መንፈሳዊ ስነ ስርዓት ታከብረዋለች፣ እናከብረዋለን። ይህን ካልን ዘንዳ መጪው መስቀል ነው ዳመራ። ዳመራ ማለት ደመረ፣ ተደመረ፣ ተዋሃደ፣ ሱታፌ፣ አንድነት፣ ውህደት፣ ህብረት ማለት ነውና እግዚአብሔር እንደዚህ ውህድ ያደርገን፣ አንድ ያደርገን። ለምን መስቀል አሰርሽ ለሚል ግን ሚስጥሩ ይሄ ነው። መስቀል መዳኛዬ ነው።
በጣም እኛ ኦርቶዶክሳውያን ለየት የምንለው ለዚህ ነውና ወጣቱ ህጻናቱ በዚህ መልኩ የመስቀልን በዓል እያከበረን ነው የምንገኘው። እንግዲህ የተቃረብን ነው የምንገኘው ወደ መስቀል አደባባይ፣ ወደ መስቀል አደባባይ የተቃረብን ነው የምንገኘው። አያል አያል። የኔ ባትሪ ከዘጋ የቢኒያም አለ ባትሪ፣ የኔ ባትሪ ከዘጋ ቢኒያም ቢኒያም።
ቆይ አንተን በላይ።
ኦርቶዶክስ ሀገር ነች የሚባለው እኮ ይሄ ነው። እውነት ነው። በነገራችን ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ነች። ሀገር ሀገር።
ይሄ እኔ ራሱ እመሰክራለሁ። እኔ የምመሰክረው ጉዳይ ሆኖ አይቼዋለሁ። ዛሬ በጣም ደስ ብሎኛል።
ለዚህ ነው እኛ ኦርቶዶክስን ሲነኳት የማንወደው እና በጣም በህይወቴ እንደዚህ ዛሬ በቃ የሌለ ነው የሚያምረው። ህዝቡ በንቅናቄ ነው እየወጣ ያለው። እስቲ ኦርቶዶክስ ሲሆን አንድ ቁጥር ይጻፍልኝ እስቲ። አንድ ቁጥር ኦርቶዶክስ ሲሆን አንድ ቁጥር ይጻፍ እስቲ የተደሰተ በእናታችሁ ዛሬ።